አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቅልብ ቤተሰብ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቅልብን subscribe አድርጓት፣ ቤተሰብ አድርጓት፣ አበረታቷት ማለት ነው። Like share እያደረጋችሁ አበረታቷት። ብርታቴ ናችሁ። ተያይዘን እንደግ። መልካምነት ለራስ ነው ማለት ነው። በያላችሁበት ሰላማችሁ እሺ የቅልብ ቤተሰቦች፣ ዛሬ እንግዲህ በአዲስ ርዕስ እና በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምን ያላችሁ እናንተ? ከኔ ጋር ሁሉ ሰላም ነው። እንግዲህ ያው እኔ ከአሁን በፊት በሰው ቪዲዮ ወይም በሰው ፎቶ ቪዲዮ ሰርቼ አላውቅም። ዛሬ መጀመሪያዬ ነው። ያው መቼም እንግዲህ እንደ ማንኛውም ሰው social media ተጠቃሚ ስትሆኑ የመሰላችሁንና ይሄ ቢሆን ብላችሁ የምትሉትን ነገር አስተያየት ለመናገር ደስ ይላችኋል። እዚህ ላይ እንተንፍሰው ብላችሁ ታስባላችሁ ማለት ነው። እና እኔም በውስጤ ያሰብኩት ነገር አለ፣ የተመኘሁት ነገር አለና ግን እስኪ ለቤተሰቦች ይህን ሀሳቤን ባካፈላቸው፣ ትምህርትስ ብንወስድበት፣ እኔ ይህንን ነገር መሰለኝና ይህን ነገር እስኪ ላወጣው ብዬ ወደ እናንተ የመሰለኝን ሀሳብ ለማካፈል እና የመሰለኝን አስተያየት ልሰጥ መጥቻለሁኝ ማለት ነው። እንግዲህን ውድና የተከበራችሁ ቤተሰቦች፣ እህታችን ሱመያንና ወንድማችን ሳይድን የማያውቃቸው የለም፣ ይታወቃሉ። እስኪ እንግዲህ እህታችን ሱመያ በመጀመሪያ ይቅርታ እየጠየቅኩኝ ማለት ነው፣ በፎቶሽ እና በሳይድ ፎቶ ቪዲዮ ስለሰራሁኝ ያው ስለ እናንተ ጉዳይ ላወራ ስለፈለኩኝ ነው። ይኸውም እንግዲህ ያው እነሱ የታወቁ ዩቲዩበሮች ናቸው። በየመን ላይ ያው ብዙ አመት ኑረዋል፣ ብዙ ዩቲዩብ ሰርተዋል እና የማያውቃቸው ሰው የለም ብዬ አስባለሁኝ። ያው እንግዲህ የመን ነበር የሚሰሩት የሚኖሩት። የሁለት ልጆች አባትና እናት ናቸው ወንድማችን ሳይድ እና ሱመያ ማለት ነው። ታዲያ ባለፈው ወደ ኢትዮጵያ ገብቶ የሆነች ልጅ prank አደርጋለሁኝ ብሎ እሷ ወድጄሃለሁ ብላ በዛ እንደገና አልፈልግሽም ሲላት faint ነቅላ ነበር ማለት ነው። ያው እንግዲህ ያያችሁ አይታችሁታል። ያው እንግዲህ ያላያችሁትም እንደዛ በመጀመሩ ልንገራችሁና ልጀምረው ብዬ ነው። በዛ የተነሳ እንግዲህ ልጅቱ ያው ታመምኩኝ ብላ ሐኪም ቤት ገብታ አስታሞ ምን ተብሎ ያው እንዲያገባት ተደርጎ አግብቷታል ማለት ነው። ከዛም ወዲህ እንግዲህ ያው ሱመያም ብዙ ጥሩ ነገር አልተሰማትም። ያው በእርግጥ ይሄ ሁላችንም ላይ ያለ ነገር ነው። ሁላችንንም ባላችን ቢያገባብን ጥሩ ነገር አይሰማንም። እና እሷ ደግሞ ሱመያ ደንቃታለሁ። በእርግጥ መጀመሪያ ራሷን ተቆጣጥራ ራሷን አረጋግታ ጠንካራ ሴት ሆና ነው ቪዲዮ የሰራችልን ማለት ነው። ይሄንን እንደ አደንቅላታለሁኝ። ያው በእርግጥ እንግዲህን በእኛ በሙስሊሞች የተፈቀደ ነው ሁለትም ሶስትም ማግባት ማለት ነው። እና እህቴ ሱመያ አንድ የምነግርሽ ነገር ቢኖረኝ ይሄንን ታውቂያለሽ፣ ተናግረሻል። አንቺም ይሄ የተፈቀደ ስለሆነ እሱም ደግሞ አገባለሁ ብሎኛል ስላልሽም ይሄን ነገር ብለሻልና አይከፋሽም ማለት አይደለም፣ ይከፋል በጣም። ያው እንግዲህ የህይወት አጋርሽን የልጆችሽን አባት የህይወትሽን ተካፋይ እንደዚህ ሲሄድብሽ ወይም ደግሞ ሌላ ሲጨምርብሽ ደስ አይልሽም። ሆኖም ግን ደግሞ ይህ ሆኖ እንዳለ እሺ ሊሰማሽ ይችላል። አኮረፍሽ፣ ተሰማሽ እና ከሱ ለመራቅ ሞከርሽ። ለምን ሞከርሽ አልልሽም። ወላኪን ግን ሁሉም ነገር አለው ደረጃ አለው ቦታ ማለት ነው። እንኳንም ራቅሽ እሺ፣ አንቺ የተፈተንሽውን ፈተና ይፈተን ብለሽ አሳየሽው፣ ተፈተነ። ግን ደግሞ ይቅርታ አድርጊልኝ እያለ ይቅርታ እየጠየቀ ነው ያለው ማለት ነው። ይቅርታ አድርጊልኝ እሺ፣ ዝም ብሎም ፈጥነሽም ይቅርታ ለማድረግሽ ጥሩ ነው፣ ጎበዝ ነሽ። ግን ደግሞ ከዚህ በላይ በጣም ጥሩ አይደለም። በእውነት ከዚህ በላይ በጣም ጥሩ አይደለም። አንዳንድ ጊዜ መግፋትም ጥሩ አይደለም። አልበደለሽም ማለት አይደለም፣ አልተሰማሽም አይሰማሽም ማለት አይደለም፣ ይሰማል። ግን ደግሞ አንድ ሰው ጥፋቱን አምኖ ይቅርታ ጥፋቴን ላስተካክል እስካለ ድረስ በርቀት እንኳን ሆነን እንነጋገር እያለሽ ቢያንስ በርቀት አለበለዚያ ደግሞ በአካል ተገናኝተሽ ብትነጋገሩ ደስ ይለኛል። ሀቂቃ ማለት ነው። አሁን ሰዓት እንደምታውቁት social media ቤትንም ትዳርንም አገርንም እያፈረሰ ነው። በእውነት ነው የምላችሁ። በቃ በፊት ሀገራችን እንደዚህ አልነበረችም፣ ባለትዳር እንደዚህ አልነበረም። ስለዚህ social media ብዙ ነገር እያፈረሰ እያበላሸ ስለሆነ እና ደግሞ በዚሁ አጋጣሚ commentator ኦች፣ comment የምትሰጡ ሰዎች፣ አዎ ሱመያ ጀግና ሴት ናት፣ ጠንካራ ናት። በሰው ሀገር ላይ እስካለን ድረስ ሁላችንም ጠንካራ ነን ማለት ነው። እንኳን ሁለት ልጅ ይዞ አይደለም አንድ ልጅ ይዞ በጣም ከባድ ነው። እኔ አይቼዋለሁ ማለት ነው። እና የሱመያ ስሜት እኔ ላይ ያለ ይሰማኛል። ለምን እዚህ ሀገር ልጅ አሳድጌያለሁና እኔም ማለት ነው። ወላኪን ግን ሰው ዋሽቶ ያስታርቃል እኮ፣ ባለትዳሮችን ዋሽቶ ያስታርቃል። ለፍቅር እስከሆነ ለትዳር እስከሆነ ድረስ ባልና ሚስት ዋሽቶ ያስታርቃል። እኛ ግን ይችን ልጅ እየገፋናት ነው የሄድነው። በቃ ሞራን እየሰጠናት ደግ አደረግሽው፣ ጀግና፣ አትመለሽለት ምናምን አይባልም፣ እንደዛ አይባልም። በእውነት ይሄ ነገር በእኛ በሙስሊሞች ራሱ አዎ ይከፋል፣ ይከብዳል። እውነት ባል ላገባ ልሄድ ነው ብሎ ላግባ ብሎ እንኳን አስፈቅዷት ራሱ እንዳትከፋ ብሎ ቢያስፈቅዳት ደስተኛ ሆና አይደለም እሱ የሚያገባው። በቃ እየተከፋች እየቻለችው። አንዳንዶቹ ሳይናገሩ ያገባሉ። ካገቡ በኋላ ይናገራሉ። በቃ እኛ ፈቀርንም አልፈቀርንም ያገባል ያ ሰው። አንቺ ደግሞ እንደሚያገባ ነግሮኛል ብለሻል። ስለዚህ ብዙ ነገር እንዳላበዛብሽ እኔ እንደኔ ተረጋግተሽ ብትነጋገሩ ትዳር ቀላል ነገር አይደለም፣ ሀቂቃ ማለት ነው። በተለይ በአሁን ጊዜ በእውነት social media ን አይደለም ማየት ያለብሽ፣ ነገ የሚለውን ነገር ማሰብ አለብሽ። በቃ ነገ እንዴት ነው ልጆችን የማሳድገው? ነገ እንዴት ነው ልጆች የሚማሩት? የአባታቸውን ፍቅር ሲወጡ ሲገቡ ማግኘት አለባቸው። ይሄንን ነው ማሰብ ያለብሽ። ስለዚህ አሁን ሰኢድ እንገናኝና እንነጋገር፣ ይቅርታ ልጠይቅሽ፣ ይቅርታ እያለሽ ነው። መኪና ገዛልሽ፣ አይፎን ገዛልሽ፣ ይሄ መካሻ ነው። ግን የሚካሰው በበለጥ በፍቅር ነው፣ በዚህ ሳይሆን ማለት ነው። ግን ደግሞ አንቺ መስፈርትሽንም ተናገሪ አለሽ፣ የምትፈልጊውን ነገር ተናገሪ። በአካል እንቀራረብና እንነጋገር። እኛ ላይ እኮ ሸይጣን አለ፣ የሚያግዘን ነገር አለ። ለጠብ ለፍቅር አይደለም ለጠብ ማለት ነው። ስለዚህ ሸይጣንሽን አባረሽ አንቺ ሴት ልጅ ነሽ፣ እንደዚህ ልጆችሽን ይዘሽ መንከራተት የለብሽም። ተረጋግተሽ ተረጋግተሽ ተገናኝታችሁ በ social media ም እንደዚህም እንትን ባትሉ በውስጥ ተገናኝታችሁ ነገሮች ቢፈቱ ፍቱ፣ ባይፈቱ ደግሞ ተነጋግራችሁ በስነ ስርዓት መለያየትም ይሄም ትልቅ ነገር ነው ማለት ነው። ግን ወደ ትዳርሽ ተመለሺ። መግፋት ጥሩ አይደለም። ሰኢድ አሁን ጥፋቱን አምኖ ይቅርታ እየጠየቀሽ ነው። አንቺንም ሆነ ሀያትንም አልፈልግም አልፈልግም በቃ አንቺም አትፈልገኝ አትፈልገኝ እያልሽው ነው። እሱም ደግሞ በቃ ተስፋ ቆረጠ አልፈልግም ማለት። ስለዚህ ረጋ ብለሽ ሱመያ እህቴ ማለት ነው፣ ረጋ ብለሽ አስቢበት። የዛሬውን social media አይደለም ማየት ያለብሽ፣ ነገስ ልጆቼ ምን ይሰማቸዋል? አባታቸው ተጎናቸው ሳይኖር ሲቀር ትምህርት ቤት ሂደው ሲመጡ ቤቱ ያለ አባትና ያለ እናት ሀቂቃ በጣም ደስ አይልም። በጣም። ስለዚህ ተረጋግተሽ ያንን ነገር አስበሽ የምትፈልጊውን መስፈርት አቅርበሽ ብትመለሽ መስፈርትሽንም ደግሞ እሱ ይቀበላል። የምትፈልጊውን መስፈርት ንገሪኝ፣ ተይ እንነጋገር እያለ ነው። ሀቂቃ በጣም ጥሩ ጥሩ አይደለም። እውነት ለመናገር ሰው መግፋት ጥሩ አይደለም። እኔ በጣም ነው ሰው መግፋት የምፈራው። ለምን አሬራ ተገፍቶ ነው ቅቤ የሚወጣው። የመገፋትንም ልክ ስለማቃት የተገፋ ሰው ነው መገፋትን የሚወደው ማለት ነው። ስለዚህ ሱመያ ተረጋግተሽ ብታስቢበት ወደ ልጆችሽ እና ለነገ ምን ይመጣብኛል ብለሽ፣ ምንም ነገር ላይመጣብሽ ይችላል። ግን ልጆች ሲያድጉ ጥሩ ስሜት አይሰማቸውም። Social media እንደዚህ ሆኖ ትዳር እንደሚያበላሽ ምናምን ነገር ይሄን ማሰብ አለብሽ ማለት ነው። ላንቺ የሚያዋጣሽ ትዳርሽና ትዳርሽ ብቻ ነው።
የማንም comment አያዋጣሽም ማለት ነው። ስለዚህ ተረጋግተሽ አስቢበት ነው የምለው። ሰላም አለይኩም ወረህመቱላሂ ወበረካቱሁ። በያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። ያላችሁን አስተያየት እና በሀሳቤ ላይ ምን እንደሚሰማችሁ ምን እንዳላችሁ አስተያየታችሁን ስጡኝ። እኔ ይሄ ነው የሚሆነው ብዬ ነው ያሰብኩት ነገር ማለት ነው። አሁን ሰዓት ትዳር ውድ ነው። እሺ በምንም ነገር አይገኝምና ሱመያ ወደ ትዳርሽ ተመለሽ ነው የምለው። ትዳር ነው የሚያዋጣው። ሰላም አለይኩም።